ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ይህንና መሰል ጉዳዮችን ተመልክቶ ስለ አዳራሹ በጣም ውድነት መናገር ይቻላል። ነገር ግን ይህ አይደለም። ከዛ ያለፈ አደገኛ ነገር ትመለከታላችሁ። መጀመሪያ አዳራሹን ከላይ ከውጭና ከውስጥ ያለውን ነገር ላሳያችሁ። ከዛ በኋላ ሶስተኛው ለምን ይሄንን ማድረግ እንደፈለጉ secret ኡን ነግራችኋለሁ። መጀመሪያ ከውጭ አቅጣጫ አዳራሹ ያለበትን ነገር በደንብ ስትመለከቱ እዚህ ከጎን በስዕል ላይ በቪዲዮ ላይ እንደምትመለከቱት የእባብ አናት ትመለከታላችሁ። ልክ ራሱ የእባቡ አናት ቅርጽን ይዞ የተቀመጠ፣ በተለይም በ1970ዎቹ አካባቢ ላይ በፈረንጆቹ አቆጣጠር ዓለም ላይ በጣም ብዙ ነገሮች የተቀያየሩበት እንደሆነ ታውቃላችሁ። 1960ዎቹ አንደኛው ዓለም ጦርነት ጀምሮ፣ አንደኛ ዓለም ጦርነት 1915 እስከ 1945 ባሉት ጊዜያቶች ላይ ብዙ ነገር ተለውጠዋል። ከ1945 በኋላ እንግዲህ የ Cold War የገባበት ጊዜ ነው። ከዛ ጊዜ በኋላ ደግሞ እምነት ላይ ያሉ አስተሳሰቦችን የቀያየሩበት ጊዜ ነው። Reshuffle የሰሩበት ነው። ያን ሲያረጉ፣ ዲዛይኑ ሲሰሩ እሱ ብቻ አይደለም የሚደንቀው፣ ሰዎችን በሁለቱም አይኖች መንፈሱ ሲውጣቸው እዛ ቦታ ላይ ያሉ እንግዲህ ሰዎችን ምን ያህል spiritual attack እንደሚደርስባቸው አስቡ። ለዘንዶ መንፈስ ተላልፎ መስጠት መሰጠት ማለት ነው። ስለዚህ ይሄ ዋነኛው ዓላማ፣ ይሄ ማድረግ የተፈለገበት ትልቁ ዓላማ ምንድን ነው? ጉዳዩ መንፈሳዊ ነው። በግልጽ የምትረዱት መንፈሳዊ ነው። ምክንያቱም ይሄን ተመልክቶ በዮሐንስ ራእይ ምዕራፍ 20 ከቁጥር 1 ጀምሮ በግልጽ ተናግሮታል። የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ ይላል። ቀጪው መልአክ ይወርዳል ማለት ነው። ከዛ የቀደመውንም እባብ ዘንዶን እርሱም ዲያብሎስና ሰይጣን የተባለውን ያዘዋል። ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁበት ሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ በዛሬው ፕሮግራማችን በጣም መሰረታዊ ነገር ነው ማሳያችሁ። እንግዲህ እዚህ የምትመለከቱት አዳራሽ ከጎን እያያችሁት ያላችሁት በጣም የሚያሳዝን ካቶሊካዊት ቤተክርስቲያን በቫቲካን ውስጥ እንግዲህ በ1970ዎቹ እንደተሰራ የሚነገርለት አዳራሽ ዛሬም ድረስ ጥቅም ላይ እየዋለ ያለ፣ ዛሬም ድረስ ቤተክርስቲያኒቱ በተለይም ደግሞ ጳጳሱ ሊቃወሙት ያልቻሉት አጋንንታዊ የእባብ ቅርጽ፣ እዚህ ጋር እንደምትመለከቱት የእባብ ራስ ቅል ያለበት ዲዛይን የያዘ ይሄንን hall፣ ይሄንን አዳራሽ እስካሁን ድረስ በጽናት የሚያወግዘው ጠፍቶ እየጠቀሙበት ይገኛል። የሚያወግዘው ጠፍቶ በጣም ነው የሚያሳዝነኝ። እና ይህንን ተመልክቶ ምንድን ነው ምስጢሩ? እንዴት አንዲት ግዙፍ ዓለም አቀፍ ቤተክርስቲያን እንዲህ አይነት ነገር ሲከናወን፣ እንዲህ አይነት ነገር ሲሰራ እንዴት ልትመለከት ቻለች? እንዴት ሊሆን ቻለ? እሱ ብቻ አይደለም፣ ከሱ ጋር የተያያዙ ምልክቶች አሉ። እዚህ screen ላይ እንደምትመለከቱት የተለያዩ ምልክቶች፣ demonic የሆኑ፣ occult የሆኑ አጋንንታዊ ምልክቶች በግልጽ ትመለከታላችሁ። እኒህ ነገሮች ምንድን ናቸው? አሁንም ድረስ ጳጳሱ ጥቅም ላይ እያዋሉበት ያለው ይሄ አዳራሽ ምንድን ነው ምክንያቱ? በጣም ነው የሚደንቀኝ። አሁን እዚህ ጋር እንደምትመለከቱት ከጎን ልክ የአጋንንት ቅርጻ ቅርጽ ትመለከታላችሁ። እንደገና አዳራሹ ራሱ በግልጽ እዚህ ጋር እንደምትመለከቱት የእባብ ቅርጽ አፉ አቅጣጫ ላይ፣ እዚህ እንደምትመለከቱት ከጎን አይኑ በጠቅላላ የእባብ ቅርጽ ሆኖ ታያሉታላችሁ። ለምን ያን ማድረግ ፈለጉ?
ለምንድን ያንን መከወን ፈለጉ? See፣ ይሄን ነገር በዚህ ፕሮግራሜ ላይ በደንብ አድርጌ ላሳያችሁና ይሄ ምን ማለት ነው የሚለውን በደንብ አድርጌ ልንገራችሁ። ይህንን ፕሮግራም በክብር ስፖንሰር ያደረገልን ጎልጎታ አስጎብኚ ነው። ጎልጎታ አስጎብኚ በአሜሪካን ሀገር የሚገኝ ትልቅ ተቋም ነው። በዛም እንግዲህ ወደ ተለያዩ በተለይም ግብፅ ውስጥ ያሉ እጅግ በጣም የሚያማምሩ ገዳማትን፣ የእናታችን ቅድስት ድንግል ማርያም በተለይ ከቁስቋም ጋር ተያይዞ ያሉትን እነዛን ስፍራዎች፣ እንደገና ደግሞ የአባ ሙሴ ጸሊም ኢትዮጵያዊው የነበሩት መናኝ የእሳቸውንና መሰል በጣም ጥንታዊ የነበሩና አሁንም ያሉ እጅግ ተወዳጅ ቦታዎችን ያስጎበኛቸዋል። ሲና በረሃ ላይ ወስዳችኋል። ሙሴ ጋር የተገናኙ ቦታዎች፣ ሌሎችም አስደናቂ ነገሮችን በግብፅ ትመለከታላችሁ። ስለዚህ ጎልጎታ አስጎብኚ ጋር ደውሉላቸው። እዚህ ላይ ተመዝገቡ፣ ሂዱ፣ ጎብኙ። በህይወት አንዴ አጋጣሚ ላይ የምትመለከቱት ነገር ስለሆነ ይሄን ነገር እንድትጎበኙት መጠቆም ወዳለሁ ማለት ነው። በቀጥታ ወደ ፕሮግራሙ ልለፍ። ወደ በኋላ አካባቢ ደግሞ ማስታወቂያውን እንሰማለን። እንግዲህ ውድ ቤተሰቦቼ፣ በዚህ ቪዲዮ ላይ በግልጽ እንደምትመለከቱት ይሄ አዳራሽ the Paul አምስተኛ audience hall ነው የሚባለው። እንግዲህ በግልጽ የሚታወቁት በካቶሊካዊት ቤተክርስቲያን ትልቁን ቦታ ይዘው ካሉ ጳጳሳትና ታሪክ ከመዘገባቸው መካከል አቡነ ጳውሎስ ስድስተኛ እየተባሉ የነበሩ ናቸው። ለሳቸው ማስታወሻ እንዲሆን በ1971 እንደ አውሮፓውያኑ ዘመን አቆጣጠር ተሰርቶ የተጠቃለለ፣ በተለይም ደግሞ reinforced concrete አሰራር ተከትሎ ጠንካራ ሆኖ እንዲተከል 6300 ሰዎችን መያዝ የሚችል አቅም ያለው፣ በተለይ በአርክቴክት ፔር ሉዊጂ ነርቪ በሚባል ሰው አማካኝነት የተሰራ በጣም በጣም እጅግ በጣም የሚያሳዝን አዳራሽ ነው። በቫቲካን ሲቲ almost በጣሊያን ድንበርተኛ ቦታዎች ላይ የምታገኙት ነው። በዚህ ቦታ ላይ የተሰራው ይህ አዳራሽ Holy See ወይም ደግሞ አቡኑ ወይም ጳጳሱ ያው የአባትነት እይታን የሚከታተሉበት ወይም ደግሞ በተለምዶ ቅድስት መንበር ተብሎ የሚባለው ቦታ ያለበት ቦታ ነው። በዚህ ስፍራ ላይ የሚከናወኑ ማናቸውም ነገሮች የዓለምን ካቶሊካዊት ቤተክርስቲያን ያላትን ነገር decide ይደረግበታል። ይሄ አዳራሽ እንግዲህ በአቅራቢያው ላይ የቅዱስ ጴጥሮስ square የሚባለው ወይም የቅዱስ ጴጥሮስ አደባባይ ተብሎ የሚታወቀው ስፍራ ያለበት አካባቢ ላይ ያለ ስፍራ ነው። በጣም በብዙ መልኩ የሚታወቁ የብሮንዝ፣ የ copper ስራዎችን ተጠቅሞ የተሰራ ነው። ከላይ ጣራው እንደምትመለከቱት ደግሞ ጠንካራ በሚሆኑ የሶላር የፀሐይን ኃይል ተጠቅመው የኤሌክትሪክ ኃይል በሚስቡ ፓኔሎች የተገጠመና የተሰራ ነው። መብራት እንኳ ባይኖር በራሱ ጊዜ ያሞቃል፣ በራሱ ጊዜ ያቀዘቅዛል፣ በራሱ ጊዜ ኤሌክትሪክ ኃይልን deliver ያደርጋል ለቦታው እና በጣም ውድ፣ እጅግ በጣም ውድ ገንዘብ የወጣበት ነው እንደሚታወቀው። ይሄንና መሰል ጉዳዮችን ተመልክቶ ስለ አዳራሹ በጣም ውድነት መናገር ይቻላል። ነገር ግን ያ አይደለም። ከዛ ያለፈ አደገኛ ነገር ትመለከታላችሁ። መጀመሪያ አዳራሹን ከላይ ከውጭና ከውስጥ ያለውን ነገር ላሳያችሁ። ከዛ በኋላ ሶስተኛው ለምን ይሄንን ማድረግ እንደፈለጉ secret ኡን ነግራችኋለሁ። መጀመሪያ ከውጭ አቅጣጫ አዳራሹ ያለበትን ነገር በደንብ ስትመለከቱ እዚህ ከጎን በስዕል ላይ በቪዲዮ ላይ እንደምትመለከቱት የእባብ አናት ትመለከታላችሁ። ልክ ራሱ የእባቡ አናት ቅርጽን ይዞ የተቀመጠ ነው። ይሄ ዲዛይን ሲሰራ በሚያሳዝን መልኩ ሰዎችን ለእባቡ አናት በዛ ውስጥ ተሰልቅጠው እንዲቀመጡ፣ በተለይም ደግሞ የዘንዶ መንፈስ ውጦ ሰልቅጦ እንዲይዛቸው ዲዛይን ተደርጎ የተሰራ ነው። ይሄ ማለት እንግዲህ ካቶሊካዊት ቤተክርስቲያን ዋነኛ መንበሯ መቀመጫ በሆነው በቫቲካን ውስጥ ነው። ይሄ ሲሆን እንግዲህ እንዳልኳችሁ ከ6000 በላይ ሰዎች ሲሰባሰቡ እዛው የእባቡ አናት ውስጥ ወይም ምላስ ውስጥ ወይም ደግሞ እዛው ዘንዶ ውስጥ ተሰልቅጠው መንፈሱ በዛ አምልኮ እንዲጨመድዳቸው፣ እንዲይዛቸው የሚለከፉበት ስፍራ ነው። ለምን ይህን ማድረግ ፈለጉ? አንደኛው በግልጽ የምትመለከቱት ነገር ያ ነው። ሁለተኛ፣ በዚህ ራስ ቅሉ ላይ ከጎን እንደምትመለከቱት የራስ ቅሉ ቅርጽና በተለምዶ ራ ወይም ደግሞ የአንድ አይን መንፈስ ተብሎ የሚታወቀው በዶላር ላይ የተቀመጠው የዛን አይን ዲዛይን የቀድሞዎቹ የግብጾቹን ያንን ጣዖታዊ መንፈስ አምልኮትን በግልጽ ያሳያቸዋል። ለምን ይህን ማድረግ ፈለጉ? You see፣ ሁል ጊዜ ታላቂቱ ባቢሎን ያንን የምትወክለዋ የካቶሊካዊት ቤተክርስቲያን አጠቃላይ ዓለምን ጠቅልላ ለመያዝ የፈለገችበት፣ ምዕራባዊነትን በዓለም ላይ የጫነችበት፣ ምዕራባዊ የሆኑ እንደ አሜሪካ፣ እንደ ኢንግላንድ፣ ሌሎቹንም ፈረንሳይ፣ ሌሎችንም ሀገራት የመሰረተችበት መሰረታዊ መንፈሳዊ ጥምቀቷን ያደረገችው በዚህ የእባብ ዘንዶ ዲዛይን ላይ ነው። ለምን ያን ማድረግ ተፈለገ? ስለዚህ ነው አንድ አይን፣ በአንድ አይን ዓለምን ጠቅሎ መግዛት የሚለው ያንን የ one eye spirit ለማስመለክ የሚፈለገው። እምነቱ ተከታዮች አማኞች ናቸው። ይህን አይመለከትም። ይህም አይመለከታቸውም። ነገር ግን ከላይ ራስ ቅሉ ላይ ሆነው የሚያስተዳድሩቱ በፍጹም ለእግዚአብሔር የታመኑ ሕዝቦች ወይም መሪዎች አይደሉም። ጳጳሳቶቹ demonic occult የሆነውን መንፈሳዊ ስርዓት ጥንት ቅድመ አያቶቻቸው በሮማ ስርወ መንግስት ጊዜ ያስተዳድራቸው ወይም ያስተዳድሩ ያመልኳቸው የነበሩ መናፍስቶችን ለረጅም ጊዜ በእውነተኞቹ የካቶሊካዊት ቤተክርስቲያን ቅዱሳን አባቶች አማካኝነት በ1500 ያክል ዘመናት በእነሱ የበላይነት አገልግሎቱ ተይዞ ነበር። ነገር ግን መጨረሻው ዘመን ከ1800 በኋላ ግን የሚሾሙትን፣ specially አሁን ከ2000 በኋላ የሚሾሙትን መናፍስት አባቶችን የተባሉትን ሰዎች ሲያመጧቸው የሚሾሙት በቀደመው መንፈሳዊ quality አይደለም። ለሚስጥረኛው ማህበረሰብ ካቶሊክን አሳልፎ የዛሬ 2000 ዓመት ገደማ ጣዖታቶቻቸውን ሮማ ላይ ያስመልኩ የነበሩ ሰዎች ዘር ሐረጋቸው ተቆጥሮ መጨረሻው ዘመን የእነሱ ቤተሰቦች ናቸው የሚቀመጡት። ስለዚህ እውነተኛውን የእግዚአብሔር አገልግሎት አያገለግሉም። ይሄ construction በተገነባበት በተለይም በ1970ዎቹ አካባቢ ላይ በፈረንጆቹ አቆጣጠር ዓለም ላይ በጣም ብዙ ነገሮች የተቀያየሩበት እንደሆነ ታውቃላችሁ። 1960ዎቹ አንደኛው ዓለም ጦርነት ጀምሮ፣ አንደኛ ዓለም ጦርነት 1915 እስከ 1945 ባሉት ጊዜያቶች ላይ ብዙ ነገር ተለውጠዋል። ከ1945 በኋላ እንግዲህ የ Cold War የገባበት ጊዜ ነው። ከዛ ጊዜ በኋላ ደግሞ እምነት ላይ ያሉ አስተሳሰቦችን የቀያየሩበት ጊዜ ነው። Reshuffle የሰሩበት ነው። ያን ሲያረጉ፣ ዲዛይኑ ሲሰሩ የቤተ ክርስቲያኒቷ መሪዎች፣ ስለ ህዝቡ አይደለም፣ ስለ ምዕመኑ አይደለም የምናወራው። የቤተ ክርስቲያኒቱ መሪዎች ላይ ላይ ያሉት በጥንቱ አማልክቶቻቸው መንፈስ የሚነሱ ሰዎች የሚሾሙበት ሰዓት ነው። ውሸት ነው። ይሄ ካርዲናል ምናምን ስርዓቱ የሚፈጸም የሚመስለው specially ከ2000 በኋላ ያለው ተቀይረዋል። ውሸት ነው። የሚፈለገው ለጥልቁ ማህበረሰብ የሚያገለግሉት ብቻ ናቸው። በዛ የተነሳ እዚህ ስልጣን ላይ እንዲቀመጡ የተመረጡት አቡነ ጳውሎስ ስድስተኛ የሚባሉትም አሁንም ያሉትም በጠቅላላ እውነተኝነት ከህይወታቸው ተነቅሎ ወጥተዋል። ስለዚህ ይህን አዳራሽ በሁለተኛ ደረጃ ራ ለሚባለው፣ ዓለምን በአንድ አይን እገዛለሁ ብሎ ለሚለው የዚህ አሁን ሐሰተኛው ክርስቶስ ሆኖ የሚነሳው ለሱ መንፈስ ማጥመቂያ ስርዓት ነው። በእባብ አናት ውስጥ ሰዎችን እዛ ውስጥ ሰጉሮ አጉሮ አምልኮት የሚመስሉ ስርዓቶችን የሚፈጽሙበት። እዚህ ቪዲዮ ላይ እንኳን እንደምትመለከቱት ጭራሽ የብልግና መገለባበጫና ሰርከስ፣ እንግዲህ ቅዱስ ቦታ ከሆነ እንደዚህ አካሏና ፓንቷ እየተገለባበጠ የምትታይ ህፃናቶች ልጆች ሁሉ የሚያስጨፍሩበት አዳራሽ አድርገውታል፣ አምልኮ አድርገውታል። ያ እንግዲህ እጅግ የሚያሳዝን የእባቡን ዘንዶ አናት ላይ መሰረት ተደርጎ የተሰራ ስሌት ነው። ስለዚህ ቀደም ብዬ እንደነገርኳችሁ በአንደኛ ደረጃ እባቡ ሰልቅጦ መያዝ ነው። በሁለተኛ ደረጃ የራ አምልኮን መሰረት ያደረገ ነው። ከውጪ ይሄ ዲዛይን kept ሆኖ ተጠንቶ ነው የተሰራው። አሁን ወደ ውስጡ ስትገቡ ደግሞ አስደናቂ ነገሮችን ነው የምታዩት። እዚህ ጋር እንደምትመለከቱት በግልጽ የዘንዶውን ጥርሶችና ምላሶች መሰረት ያደረገ ዲዛይን ትመለከታላችሁ። በጣም የሚያሳፍርና የሚያሳዝን ነገር ነው የምታዩት። ይሄ የወደቀው ዘንዶ ይሄን አይነት ክብርና ቦታ ይዞ እንዲቀመጥ ለምን ተፈለገ? You see፣ እሱ ብቻ አይደለም የሚደንቀው። ሰዎችን በሁለቱም አይኖች መንፈሱ ሲውጣቸው እዛ ቦታ ላይ ያሉ እንግዲህ ሰዎችን ምን ያህል spiritual attack እንደሚደርስባቸው አስቡ። ለዘንዶ መንፈስ ተላልፎ መስጠት መሰጠት ማለት ነው። ያንን በዚህ ዲዛይን ውስጥ ታያላችሁ። ምንድን ነው ምክንያቱ? ከዛ ደግሞ በስተጀርባ ያለው በተለይ ፖፑ የሚቀመጡበት በስተጀርባ ያሉት እነዚህ occult ምልክቶች ምንድን ናቸው? እዚህ ጋር እንደምትመለከቱት የአውሬውን ምስል በግልጽና በግልጽ አስቀምጠው አምልኮቱን የሚፈጸምለት እንደሆነ ታያላችሁ። You see፣ ምንድን ነው ይሄ ከጎን የምትመለከቱት? አሁን እዚህ ጋር ምንድን ነው የሚባለው? ይሄ ምንድን ነው ምክንያቱ? ምስጢሩ ምንድን ነው? See፣ እነዚህ demonic family ዎች ይዘዋቸው የመጡት ዲዛይኖች በግልጽ እነዚህ ነገሮች ያሳዩዋቸዋል። በጣም ነው የሚያሳዝነው። በጣም ይረብሻል። You see፣ እዚህ ጋር እንግዲህ ጌጣጌጥ የሚመስሉ ነገሮች ናቸው ከጀርባ አስቀምጠው፣ የመስቀል ምልክት እንኳ የለውም አዳራሽ ውስጥ። ለስሙ ግን የክርስትና እምነት በካቶሊካዊ ቤተክርስቲያን ተብሎ ነው የሚባለው። የለውም፣ ምልክት እንኳ የለውም። Fake ነው። ለምን ይሄን አስቀመጡት? See፣ የዘንዶውን የእባቡን spirit ሰዎች እዛ spirit ኡ ተጠቅልለው እንዲቀመጡ፣ የክርስቶስ መንፈስ በውስጡ እንዳይኖር ማድረጊያ mechanism ነው። ይሄንን ዲዛይን ሲሰሩት ሆን ብለው አቅደው በብዙ መልኩ አጥንተው ነው የሰሩት።
ታላቅ መንፈሳዊ ጉዞ ወደ ካይሮ ግብጽ። በመላው ዓለም ለምትገኙ ትውልደ ኢትዮጵያውያን እንዲሁም ኤርትራውያን ለኦርቶዶክስ አማኞች በሙሉ ከጎልጎታ አስጎብኚ ድርጅት ጋር በካይሮ ግብጽ ታሪካዊ ስፍራን ይጎበኛሉ። ይኸውም ቅባ ቅዱስ የሚያወጣውን የእመቤታችንን ስዕል አድህኖ፣ እመቤታችን የተገለጠችበትን የዘይቱን ማርያም፣ እመቤታችን በስደቷ ጊዜ ከልጇ ጋር የሰወረችውን የሾላ ዛፍ፣ ታላቁ የአባ እንጦንስንና የአባ ጳውሊን ገዳም፣ ስጋቸው ያልፈለሰውን የአባ ቢሸንን ገዳም፣ ሰማዕቱ ቅዱስ ጊዮርጊስ መከራ የተቀበለበትን ቦታ፣ ኢትዮጵያዊው የሙሴ ጸሊምን ገዳም፣ ጣፋጭና ሬት የሚያወጣውን ባህር፣ ሙሴ አስርቱን ትእዛዝ የተቀበለበትን የሲና ተራራ፣ ወንጌላዊ ቅዱስ ማርቆስ ካቴድራልን በአሌክሳንድሪያ እና ሌሎችን መንፈሳዊ ስፍራዎችና እንደ ፒራሚድ ያሉትን ታሪካዊ ቦታዎች ይጎበኛሉ። የጉዞ መነሻ ቀን October 1፣ መመለሻው October 12, 2024 ሲሆን በኢትዮጵያውያን አቆጣጠር ከመስከረም 21 ቀን እስከ ጥቅምት 2 2017 ዓ.ም ድረስ። ለበለጠ መረጃ በዚህ ስልክ ቁጥር ይመዝገቡ፦ 703 447 6988። ያሉን ጥቂት ቦታዎች ናቸውና ምርጫዎ ጎልጎታ አስጎብኚ ድርጅት ይሁን።
ስለዚህ ይሄ ዋነኛው ዓላማ፣ ይሄ ማድረግ የተፈለገበት ትልቁ ዓላማ ምንድን ነው? ጉዳዩ መንፈሳዊ ነው። በግልጽ የምትረዱት መንፈሳዊ ነው። ምክንያቱም ይህን ተመልክቶ በዮሐንስ ራእይ ምዕራፍ 20 ከቁጥር 1 ጀምሮ በግልጽ ተናግሮታል። የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ ይላል። ቀጪው መልአክ ይወርዳል ማለት ነው። ከዛ የቀደመውንም እባብ ዘንዶን እርሱም ዲያብሎስና ሰይጣን የተባለውን ያዘዋል፣ ያዘዋል። ከዛ በኋላ 1000 ዓመት ማሰረዋል፣ ወደ ጥልቅም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማህተም አደረገበት። ከዚህ በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል ይላል። ስለዚህ የማስፈታት ስራ እዚህ ጋር እንዳለ እንረዳለን። ማን ነው የሚያስፈታው? የሰው ልጅ ነው። ምን እንዲያደርግ? Demonic ስራው እንዲሰራ። በምንድን ነው የሚፈታው? በ representation፣ በውክልና። ይሄን ማድረግ የተፈለገበት ዋነኛው secret ይሄን የተጣለውን ዘንዶ መንፈሱን መቀስቀሻ። ይሄ የሚያደርጉት እነማን ናቸው? የካቶሊክ ቤተክርስቲያን በስም አባቶች የተባሉ የእውነት አባቶች አይደሉም። ውሸት ነው፣ fake ነው። የቅርብ ጊዜ በኋላ ካቶሊክ ቤተክርስቲያን የሚያሽከረክሩት ምዕራባውያን ናቸው። ምዕራባውያን የሰዶማዊ ደጋፊ ወይም ደግሞ ራሳቸውም ሰዶማውያን ሊሆኑ ይችላሉ። ምንም ነገር ያደርጉ በጣም ጨካኝና ጨካኝ የሆኑ የእግዚአብሔርን ሐሳብ የካዱ፣ ዋናው ዓላማቸው ምዕራባዊነትን በዓለም ላይ መጫን። እንግዲህ እንደምታውቁት the Great Schism የሚባለው፣ ታላቁ ተለያይቶት የሚባለው በሮማና በሩሲያ ቤተክርስቲያን መካከል የተፈጠረው ዋነኛው ሐሳብ ከዚህ መፈልቀቅ ጋር ተያይዞ ነው። በ1054 the Great Schism፣ ታላቁ ተለያይቶት የተከሰተው ከዛ በኋላ በእነዚህ ውስጥ ሁሉ አለመግባባት ብዙ ነገር ይዞ መጥቷል። ስለዚህ የሩሲያ ኦርቶዶክስ ቤተክርስቲያን የምስራቅ አብያተ ክርስቲያናት ተብላ ነው የምትታወቀው። ምዕራባውያን የሚባሉት ደግሞ በካቶሊክ የሚመሩት ሆኖ ማለት ነው። ስለዚህ የምዕራባውያን አስተሳሰብ በጠቅላላ እንዲወለድ የሰራችው ቤተክርስቲያን ካቶሊካዊ ቤተክርስቲያን ናት። ለዛ ነው ምዕራባዊነት የሚባለው። የምዕራቡ ዓለም ፍልስፍና እስከ ሰዶማዊነት፣ እስከ neoliberalism ድረስ በጣም ብዙ የሚሰሩ የምዕራባውያን አስተሳሰቦች እንዲጸነስ እንዲወለድ ያደረገችው ይህች ቤተክርስቲያን ነው። ለምን? መጀመሪያ ደረጃ ላይ ይሄንን representation ሲሰሩ፣ ይሄንን ውክልና በዚህ መቅደስ ሲያዘጋጁለት ለአውሬው ዋነኛው የተፈለገው ነገር መጀመሪያው ክፍለ ዘመን ላይ ይደረግ የነበረው አምልኮ በእውነተኞቹ የካቶሊካዊ ቤተክርስቲያን አባቶች አማካኝነት ለ1000 ዘመን ታፍኖ ተቀምጦ ነበር። ነገር ግን መፈንቅለ እምነት ወይም ደግሞ መፈንቅለ ሮማ ስርወ መንግስት፣ አሁን እኮ ያለው የምዕራባውያን ስርወ መንግስት፣ አሁን ምዕራባውያን የሚባሉት ያሉት የሚሉትም ምንድን ነው? በአንደኛው ክፍለ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ መንግስታቸውን እስኪያፈርስባቸው ድረስ ባለው ዓለምን በአንድ ጠቅልላ የምትይዙት የሮማ ወይም ደግሞ የምዕራባውያን እምነት ነው። የምዕራባውያን እምነት ማለትም አጋንንትን ማስመለክም ምንም ምንም ጨምሮ እሱ ብቻ አይደለም። የምዕራባውያን አስተዳደር በግሪኮቹ ከዛም በሮማዎቹ ምዕራባውያን ነበሩ ዓለምን የሚያስተዳድሩት። በ1000 ዘመን የክርስቶስ ስርወ መንግስት አፍኗቸው መንቀሳቀስ እንዳይችል አድርጎ ሲያስቀምጣቸው ራሳቸውን በካቶሊካዊ ቤተክርስቲያን ውስጥ ደበቁ። 1000 ዘመን አለፉ። ወደ 2000 ዓመት ያክል መጡ። አሁን መጨረሻ ላይ መልሰው መፈንቅለ መንግስት፣ የቀደመውን የሮማውን ስርወ መንግስት መልሶ ማምጣት ማለት ነው። የምዕራባውያንን ስርወ መንግስት መልሶ የማምጣት ስራ ሰሩ ማለት ነው። ይሄን በሚያደርጉበት ሰዓት በዛ ሰዓት ይመለኩ የነበሩ የዘንዶ መንፈስ አሁን መቀስቀስ ስላለበት በዘንዶ አምልኮ ይሄን መቅደስ ሰርተዋል። ይህን ሰሩ። የሚያደርጉት ስርዓት ሁሉ ለዘንዶ አምልኮት የሚሆን፣ ስለዚህ መፈንቅለ እምነት ነው ያደረጉት። ከዛ በኋላ የሚሾሙት አባቶች በጠቅላላ ስርዓት አልበኝነት የነገሰባቸውና ሰዶማዊነትን የሚደግፉ፣ ሌሎችንም የምዕራባዊነትን አስተሳሰብ ወይም demonic ና occult አጋንንታዊን አስተሳሰብ የሚደግፉ አባት የተባሉ in quotation እነሱን ነው የሚያመጧቸው። ስለዚህ በዚህ ውስጥ ያለው ያንን የሚወክል እንደሆነ በገዝታ ያላችሁ real የሆነ እውነተኛ representation ውሸትም አይደለም። ምክንያቱም እዚህ አዳራሽ ውስጥ ሲገቡ ሰዎች መንፈሳቸው ለሌላ አምልኮት ነው የሚዳረገው ማለት ነው። ይህንን የትኛውም ከዛ በኋላ ያሉ የካቶሊክ አብያተ እምነት ክርስቲያን አባቶች አልተቃወሙም። የስም አባቶች ናቸው። No, they are not fathers of the real church። ለዚህ ነው ጋለሞታይቱ ባቢሎን ይላታል። ታላቂቱ ባቢሎን ይላታል። ያቺ ታላቂቱ ባቢሎን የምዕራባውያን እምነት ናት። መጨረሻ ዘመን ላይ የምዕራባዊነትን የምትፈጥረው የፈጠረችው እምነት ናት። እንደገና ታላቂቱ ባቢሎንን በዋነኝነት የመሰረተችው አሜሪካ፣ አውሮፓዎቹ፣ ምዕራባውያኑ ታላቂቱ ባቢሎን ይለዋል ጌታ። ዝሙቷን ለዓለም፣ ርኩሰቷን ለዓለም ያስፋፋች ይለዋል። ያ ማለት በፖርኖግራፊ የዓለምን ሕዝብ ያጠመቁ የሚቀጣበት ዘመን እንደሚመጣ በግልጽ ይናገራል ማለት ነው። Secret ኡ እዚህ ጋር ነው ያለው። ሌላ ብዙ secret የለውም። ይሄንን ምስጢር ነው ያለው። ይሄ ደግሞ ከውስጥም ከውጭም የመቅደስ አገልግሎት መሆኑን በግልጽ ያሳየበት እንደሆነ ትረዳላችሁ። ይሄንን ልንቃወመው ይገባል። የካቶሊክ እምነት ተከታዮች ይሄንን ልትቃወሙት ይገባል። ድምፅ ሊኖራችሁ ይገባል። እግዚአብሔር የቁጣው ጊዜ እየቀረበ ነው። እንደምንም በእግዚአብሔር ክብር ላይ ተቀልዶ አይቻልም። እግዚአብሔር የሚቀጣበት ጊዜ እየቀረበ ነው ያለው። ይሄ ዘመኑ ፍጻሜ ውስጥ ከተሰሩ አደገኛ ክፉ ነገሮች መካከል አንዱ ይሄ አዳራሽ መሆኑን እንድታውቁት ያስፈልጋል ውድ ቤተሰቦቼ። ስለዚህ ልንጸልይ ይገባል። በእግዚአብሔር ፊት ልናለቅስ ይገባል። ዘንዶ ደግሞ ይቀጣል። ቅድም እንዳልኳችሁ በዮሐንስ ራእይ ምዕራፍ 20 ላይ የጥልቁንም መክፈቻና ነው የሚለው፣ ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየዋል። የጥልቁን መክፈቻ ነው የሚለው። Already ጥልቅ እንግዲህ ሲኦል በሚባለው ውስጥ ጥልቅ ቦታ አለ። እንደገና እሳት የሚንፈቀፈቅበት፣ በዓለም በታሪኳ ምድር፣ ሰማይ፣ ህዋ፣ universe በተፈጠረበት ታሪክ ውስጥ እንደዛ የሚፍለቀለቅ እሳት ያለበት ስፍራ የለም። ጥልቁን ይለዋል። በሲኦል ውስጥ ካሉ በጣም አደገኛ ቦታዎች ማለት ጥልቁ ነው። በጥልቁ መክፈቻን ይከፍትና እዛ እሳት ውስጥና ዲን ውስጥ ሊጨምራቸው የተላከ መልአክ፣ ታላቅ መልአክ ምናልባትም ቅዱስ ሚካኤል ሊሆን እንደሚችል ይነገራል። ያን መክፈቻና በእጁ የያዘ መልአክ ከሰማይ ሲወርድ አየሁ ይልና የቀደመውንም እባብ ዘንዶን እርሱም ዲያብሎስና ሰይጣን የተባለውን ያዘው አለና 1000 ዓመትም አሰረው ይላል። ወደ ጥልቅም ጣለው፣ አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት ይለዋል ማለት ነው። ለምን ያንን ዘጋበት ማለት ከዚያ በኋላ ለጥቂት ጊዜ ይፈታ ነው የሚለው፣ ይፈታ ዘንድ ይገባዋል አለ። ምክንያቱም የሚያስፈታው የሰው ልጅ ስለሆነ፣ ግን ተቆልፎበት ነው የቆየው። በዛ ውስጥ ሁሉ ሆነን ስናየው ጉዳዩ የማስፈታት ceremony፣ የማስፈታት አምልኮት እንደሆነ በደንብ እንረዳለን ማለት ነው። እና ጌታ ክርስቶስ እሱ ይሰራው ይሄንን ቆሻሻ spirit በክርስቶስ በመድኃኒተ ዓለም በሱ ኃይልና በሱ ክብር ብዙ ነገሩን ይገልጥልናል። እዛ ቦታ ላይ ዙፋኖችንም አየሁ አለና በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸው ሰዎች ነፍሳትን፣ ለአውሬውና ለምስሉ ያልሰገዱትን፣ ምልክቱን በግንባሮቻቸው በእጆቻቸው ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ ይላል። Already ጌታችን ኢየሱስ ክርስቶስ ላይ የሰማዕትነት ዋጋ ስለ ስሙ ኃይል የከፈሉት ቅዱሳን አባቶቻችን ሁሉ ሳይቀር በዚህ ጉባኤ ውስጥ አይተዋል። የቀሩትን እዛው እኮ ነው፣ ምዕራፍ ዮሐንስ ራእይ ምዕራፍ 20 ከቅድም ካልኳችሁ ቦታ ቀጥሎ ነው። ከዛ የቀሩቱ ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው አለ። እንግዲህ ያው የፊተኛው ትንሣኤ የሚባል አለ። እንደገና በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእነርሱም ጋር ይህንን 1000 ዓመት ይነግሳሉ ይላል። ሺውም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል ይላል። By the way ስለ ሺው ዓመት አንድ ጊዜ በደንብ አድርጌ እነግራችኋለሁ። በደንብ አድርጌ አስተምራችኋለሁ። በደንብ ግልጽ የሆነውን ነገር ማለት ነው። ልንረዳው ይገባል። 1000 ዓመት የሚባል አለ። 1000 ዓመት፣ ምክንያቱም የአውሬውን ቁጥር አንጠቀምም ያሉት ሁሉ ማለት ነው። እነሱን ጨምሮ ቅዱሳን ሰማዕታት፣ ሌሎችም ሁሉ 1000 ዓመት የሚባል ጊዜ አለ እና በዛ ውስጥ ያለውን ነገር ይነግራቸዋል። ያ ማለት እንግዲህ ከዚህ ቀጥሎ ያለው ዘመን በጣም ከባድ ዘመን ነው። እሺ፣ ከምጽአት በኋላ ሌላ 1000 ዓመት በደስታና በእውነት የእግዚአብሔር ዓላማ ያለበት፣ ልክ አዳምን በገነት ውስጥ እግዚአብሔር በፈጠረው ሰዓት ላይ ሕዝብ ሁሉ፣ የሰው ዘር ሁሉ የአዳምን በገነት ውስጥ ያለውን ኑሮ እንዲኖር ፈልጎ ነበር የፈጠረው። አዳም የዛን ጊዜ ስጋ ነበረው፣ መንፈስ ነበረው፣ ነፍስ፣ ሶስቱ አካል እንደ አንድ ሁለንተና ለብሰው እንደ አንድ የሚቆሙበት ህይወት ነበረ የሚፈለገው የነበረው። ስለዚህ አዳም ከወደቀ በኋላ ግን ምንድን ነው የሆነው?
ስጋ መሬት ይቀበራል፣ ነፍስና መንፈስ ደግሞ በገነት ወይም በሲኦል ይኖራሉ። አሁን ትንሣኤ የሚባለው የፊተኛው ትንሣኤ በሚመጣበት ሰዓት አጥንት ይሰበሰባል። ስለዚህ እንደ አዳም፣ እንደ ቀደመው አዳም አጥንት፣ መንፈስና ነፍስና መንፈስ እንደ አንድ የሚቆሙበት ጊዜ እሱ ነው ትንሣኤ ሙታን የሚባለው። እሱ ትንሣኤ አጥንት ሁሉ ይሰበሰባል። መንፈስ ትመጣለች፣ ነፍስ ትመጣለች። ከአጥንት ከስጋ ጋር ሲቆራኙ አንድ ማለትም መንፈስ ነፍስና ስጋ እንደ አንድ የሚቆሙበት ጊዜ ይመጣል ማለት ነው። አሁን በቅርቡ እሱ ፍርድ ከመጣ በኋላ መንፈስ ነፍስና ስጋ እንደ አንድ የሚቆሙበት እና አዳም በገነት እንዲኖር እግዚአብሔር አቅዶት የነበረው ኑሮ እስካሁን ማንም የሰው ልጅ አልኖረውም። ማንም። ምክንያቱም ስጋ መሬት ላይ ነው፣ መንፈስና ነፍስ ነው ገነት ውስጥ የሚኖረው። ሶስቱ አካል እንደ አንድ የሚኖርበት 1000 ዓመት ይኖራል ማለት ከምጽአት በኋላ ፍጹም ደስታ፣ ፍጹም የሚባለው ፍጹም ኑሮ እስከዛ ባለው ድረስ ሰይጣን እስራቱ ሲገባና ከዛ 1000 ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። እንደገና የቀሩ ካሉ እነሱ የሚያስታቸው ከሆነ እንዲያስታቸው፣ አይ አሁንም የጸናነን ብለው እድል ፈንታ ይሰጣል። በሲኦል ውስጥም በሞቱም ቦታ ላሉት እድል ፈንታ የሚሰጥበት ጊዜ ነው 1000 ዓመት። እሱን ሌላ ጊዜ በደንብ አስተምራቸዋለሁ። ስለዚህ የዘንዶን አምልኮ ከዚህ ነው የሚጀምረው ማለት ነው። አሁን ካቶሊካዊ ቤተክርስቲያን ከጀመረችበት ያን ግን የሚቀጣ፣ የሚገረፍ፣ የሚገደልበት ዘንዶ ለዘለዓለም በማያባራ እሳት ውስጥ የሚጣልበት ጊዜ ይመጣል። ስለዚህ ያ ስለሆነ ያንን በአእምሯችሁ በደንብ አድርጋችሁ ያዙ። ግን አዝነናል። በእንደዚህ አይነት ቤተክርስቲያን ስርዓት ውስጥ እንዲህ አይነት ነገር ይኖራል ብለን አስበን አናቅም። ግን በጣም የሚያሳዝን ዘመን ላይ እንዳለን እንድታውቁ፣ እንድትነቁ፣ እንድትጠነቀቁ ለማድረግ ይህንን ጊዜ በደንብ አድርጌ ላካፍላችሁ ወደድኩኝ። ጸልዩ። ስለ ዘመን ፍጻሜ ስትሰሙ ጸልዩ። ስለ ሀገራችን ጸልዩ። ስለ ሕዝብ ጸልዩ። ስለ ራሳችሁ ጸልዩ። ክፉ ዘመን ላይ እንዳለን እወቁ። በዛም ራሳችሁን ቤተሰባችሁን የምትጠብቁት ግን በጸሎት አቅም ነው። እግዚአብሔር ደግሞ ያን ኃይል እንዲሰጣችሁ እመኛለሁ። እንግዲህ የተሰማንን ሐዘን በዚህ ቪዲዮ ላይ የተሰማኝን በጣም በጣም ነው ያዘንኩት። እውነት ለመናገር አሁንም ድረስ ሲጠቀሙበት ሳይ አሁንም ድረስ ይጠቀሙበታል። ይኸው አሁንም ድረስ እንደው ቪዲዮዎች ሁሉ ገብታችሁ ማየት ትችላላችሁ። አሁንም ድረስ ይህን አዳራሽ ይጠቀሙበታል እና በጣም ስለሚያሳዝን ይህንን ጉዳይ አሳልፈን ለእግዚአብሔር ሰጥተናል። እግዚአብሔር ቀጪውን ይቅጣው ብለናል ማለት ነው። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።